አትናገር፣ እግዚአብሔር አዋቂ ነውና።
ሕይወታችን ምስጋና ብቻ አይደለም። ሕይወታችን የአምልኮ ሕይወት ብቻ አይደለም። ምክንያቱም የሕይወት ሌላኛው ገጽታ ማዘንም መጨነቅም ግራ መጋባትም አለባትና። አንዳንድ ጊዜ እግዚአብሔር እንደሚያያችሁ እርግጠኛ ትሆኑና እግዚአብሔርን ትጠብቃላችሁ። እግዚአብሔርን በምጠብቅበት ሰዓት የምሰጠው ጊዜ አለኝ። ይመጣል ባልኩበት ሰዓት አይመጣም። እንደኔ እንደኔ ትንሽ ይዘገያል። እሱ ግን በሰዓቱ ነው የሚመጣው። ነገር ግን ዘገየ ባልኩበት ሰዓት ውስጥ የተናገረው ነገር የዘገየ በመሰለኝ ጊዜ ያየኛል ወይ ልቤ ሲጨነቅ፣ ለነፍሴ ሰላም ስሻ፣ ሕይወት ስትመረኝ ስንገላታ፣ አምላኬ ያስበኛል ወይ?
አዎን ያያል፣ ይረዳሃል። ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል። አዎን ያያል፣ ይረዳሃል። ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል።
ያየኛል ወይ ቀኑ ሲጨልም፣ ፍርሃት እኔን ሲከበኝ፣ ተስፋ ቆርጬ ፍጹም ስደክም፣ አምላኬ ይረዳኛል ወይ?
እስቲ እርግጠኛ ከሆናችሁ ዘምሩ እስቲ።
ልቋቋም ሳልችል ሳዝን ስተክዝ እንባዬም ሲፈስ አምላኬ
እግዚአብሔር ያየኛል የምትሉ ብቻ እስቲ ተነስታችሁ መስክሩ እስቲ።
ሳዝን ልቡ ይነካል፣ በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ
እስቲ ድምፃችንን ዝቅ አድርገን እንዘምር። ዓይኖቹ በምድር ሁሉ ዙሪያ ይመለከታሉ ይላል የእግዚአብሔር ቃል። ዓይኖቹ በሰው መንገድ ላይ ናቸው ይላል የእግዚአብሔር ቃል በኢዮብ ምዕራፍ 34 ላይ። በመዝሙረ ዳዊት 11:4 ላይ ዓይኖቹ ወደ ድሃ ይመለከታሉ ይላል። በመዝሙር 66 ላይ ዓይኖቹ ወደ አሕዛብ ሁሉ ይመለከታሉ ይላል። በዕብራውያን 4:13 ላይ በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። ወንድሜ ሆይ፣ እህቴ ሆይ፣ አሁን ያለህበትን አሁን ያለሽበትን ነገር እግዚአብሔር ያያል። አዎ ያያል እግዚአብሔር። በምን አይነት ሁኔታ ውስጥ እዚህ እንዳላችሁ እግዚአብሔር ያያል። ጓዳችሁን ያያል። መግባት መውጣታችሁን ያያል እግዚአብሔር። ትዳራችሁን ያያል። በሽታችሁን ያያል። በዮሐንስ ራእይ ላይ አውቃለሁ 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 እየተባለ ብዙ ጊዜ ተጽፏል። እንደ ደከምክ አውቃለሁ፣ እንደ በረታህ አውቃለሁ፣ እንደሚጎልህ አውቃለሁ፣ እንዳለህ አውቃለሁ። እግዚአብሔር ሁሉን ያያል። አይዟችሁ፣ ልባችሁ አይድከም፣ እግዚአብሔር ያያል። ያለህበትን በዚህ ዓመት ያቀድከውን በዚህ ዓመት ያቀድሽውን እግዚአብሔር ያያል። መጨነቃችንን በባዶ አልጋ ላይ ብቻችንን ያለቀስነውን ጩኸት እግዚአብሔር ያያል። ያያል እግዚአብሔር። ሰይጣን እግዚአብሔር ረስቶሃል ቢልህም፣ ሰይጣን እግዚአብሔር ረስቶሻል ቢልሽ፣ አይዞሽ ቀና በይና እንደዚህ በይ፣ እግዚአብሔር ያየኛል፣ እግዚአብሔር እኔን ይመለከታል። ኦ እስቲ አዎ
ይረዳኛል።
ምን ያደርገኛል?